በሁለት ልከፍልላችሁ የፈለግኩት በምክንያት ነው። የመጀመሪያው መትረፍ የሚለውን ነገር ነው። ከእግዚአብሔር መቀበል መወደድህን፣ እንደገና ደግሞ ለእግዚአብሔር ራስህን መስጠት ደግሞ መውደድን የምታሳይበት ቦታ ነው። የምትወዱትን ሰው በምትሆኑለት ነው የምትገልጡት። የሚወዳችሁም ሰው በሚሆንላችሁ ራሱ እንደሚገልጠው ማለት ነው። ስለዚህ መለኮታዊ አቅርቦት መወደዳችሁን ሲያሳይ፣ ለእግዜር ፍላጎት ራሳችሁን available ማድረጋችሁ ደግሞ መውደዳችሁን ያስረዳል። አብርሃም ይስሐቅን ሲቀበል በእግዜር ተወዷል። መልሶ ይስሐቅን ለእግዜር ሲያስጠጋ ደግሞ እንደምትወደኝ አየው ተብሏል። ይሄ የመጀመሪያው ሀሳባችን ነው። አሁን የምንመለከተው እዚህ ስታንዳርድ ጋር ስትደርሱ በህይወታችሁ ሁል ጊዜ ለመለኮት ዓለም የማይሰስት የማይደራደር የህይወት ባለቤት ስትሆኑ፣ እንደዚህ አይነት ህይወት ጋር ነፍሳችሁን ማስጠጋት ስትለምዱ፣ ነፍሳችሁን ማምጣት ስትጀምሩ፣ የሚገርመኝ ነገር የህይወታችሁ ቀጣይ ብዙ ነገሮቻችሁ በድል የታጀቡ በሞገስ የተሞሉ ይሆናሉ። ለምንድን ነው የአማኞች ህይወት በሰልፍ የተሞላው? ለምንድን ነው የዘመኑ ትምህርት ሁሌ ሰይጣን የበዛበት? ለምንድን ነው በቃ ውጊያ የበዛበት? ይገርመኛል። አሁን ስለ ጠላት ውጊያ አሁን ብናገር even አሁን customer ኣችን ይሞላል አለ ምንድን ነው ኦንላይናችን ላይ ሰዎች በ100 በ200 ምናምን ማለት ወይ መቀለድ አለብህ ወይ እባብና ሰይጣን ማውራት አለብህ ጆሮ እንድሰማ የሚያሳይ። ይሄ የሚያሳይ ለምንድን ነው ብለን ስንጠይቅ ሁሌ ጠላት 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 ካልኩኝ እየተቸገርክን ያለው ማለት ነው። ማለት ጠላት ሰፈር እየኖርክ ሰላም አይኖርህም። ስለዚህ ለምንድን ነው ሁሌ የምንቸገረው ነው? ለምንድን ነው ሁሌ መንፈሳዊን ዓለም በጠላት ልክ የምናወራው፣ በጦርነት ልክ የምናወራው፣ በችግር ልክ የምናወራው ለምንድን ነው ብለን ስንጠይቅ የተረፈ ህይወት ስለሌለን ነው። አያችሁ፣ የሚቀበል እንጂ ለመለኮት የሚለቅ ህይወት ስለሌለን ሁሌ እኛ እጅ ላይ ያለን ነገር ጦር ሜዳችን ነው። ለይስሐቅ እኮ ትልቁ ነገር አብርሃም እቅፍ ላይ ሲሆን አይደለም፣ በእግዚአብሔር እቅፍ ላይ ሲገባ ነው ትልቁ ነገር። መኪናችሁ፣ ትዳራችሁ፣ ልጆቻችሁ፣ ሁሉ ነገራችሁ እናንተ ላይ እስካሉ ድረስ ሰይጣን ይዋጋችኋል። ለእግዚአብሔር ስትለቁለት ግን ከቻለ ይዋጋ። አየህ፣ ኑሮውን ህይወት ግን በእግዚአብሔር እቅፍ አስገባ። ይህ ትልቅ ጥበብ ነው። ለእግዚአብሔር ይሁን አይደለም የኔ ሆነው እኔ ራሴ ያንተ ነኝ ማለት ልመድ። ማለት በተሰጠ ላይ busy አትሁን። ከእግዚአብሔር ያገኘውን ስራ ለእግዚአብሔር መልሰህ ስጠው። ካልሆነስ ትበጠበጣለህ። በእግዚአብሔር የከፈትከውን ቢዝነስ ያለ እግዜር አታስቀጥለውም። አየህ፣ ኪሳራ የሚባል ሰይጣን ይዞርሃል። የሎጥ እኮ ትልቁ quality ይሄ ነው አይደለም? ወደ በራፍ ላይ ሲሄድ ሁለት መላእክቶች በራፍ ላይ በረንዳ ቆሙ አያቸው እና ጎዳና ላይ ነው የቆሙት። ሁሉ ሰው እየናቀን ያለፋቸው፣ ይሄ ሰውዬ ግን ለያቸው። ገብቷችኋል? ጠቢብ ሰዎች ይለያሉ። ወደ ህይወታቸው ማንም ማስገባት ማንም ማስወጣት እንዳለባቸው ያውቃሉ። ስለዚህ በህይወት ምን መከተል ምን ደግሞ መሸሽ እንዳለብህ ካልተማርክ፣ እነማንም መጠጋት ከነማ መራቅ እንዳለብህ ካልተማርክ፣ ሁሌ ህይወት ጦር ሜዳ ስለምትሆን ትንቢትም ንግግርም ሰይጣን፣ እባብ፣ ያክስት፣ ያጎት ከዚህ የመጣብህ ምናምን ነው የምትባለው። ሌላ ልትባል አትችልም። ምክንያቱም ለዚህ ነው ቅርበትህ ለዚህ ነው የሚሆነው። ለእንደዚህ አይነት የህይወት ጥቃት ነው ራሳችን የምታስቀምጡት። ከጥቃት የራቀ ከመንፈሳዊ ዓለም ጦር ሜዳ ርቆ ድል ባለበት የህይወት field ላይ ራስን አውጥቶ ለማግባት ለማሰማራት የምትፈልጉ ከሆነ የአብርሃምን ህይወት ይስሐቅን እንካ ካለበት በኋላ ያለውን ታሪክ አንብቡት። ከዛን ቀን በኋላ በአብርሃም ህይወት ላይ ከሳቅ ያለፈ ነገር አትመለከቱ። ከደስታ ያለፈ ነገር በአብርሃም ህይወት ላይ በፍጹም አትመለከቱም። ስለዚህ ወደ ህይወታችሁ ስለምታስገቡት ነገር ጥንቃቄ ማድረግ አለባችሁ። ቤት የምትሉትን ነገር በሰማይ principle ውስጥ ማጠር ነው። ትንሽ ለውጥን ስለነካውላችሁ ሙሉ አድርግላችሁ ብዬ ነው። እና እነዛን ሁለት መላእክቶች ዘበዘበና ወደ ቤቱ አስገባቸው። አንገባም እያሉት እናንተማ ካልገባችሁ ዛሬ ሌሊት ጉዴ ነው የሚፈላው። ያለ እናንተ ማደር ይሄን ዘመን በጣም ክፉ ነው። ሰማይን ጎሎ ማደር ሌሊቶች ክፉ ነው። ስለዚህ ይሄ ሌሊት ማለፍ ካለብኝ ምንድነው ከሰማይ ጋር ማደር አለብኝ ነው። እውነቴን ነው የምላችሁ። ከሰማይ ጋር ባያድር ኖሮ ምን ይውጠው ነበር ካላችሁ ከሰዶም ጋር አብሮ ይገለበጥ ነበር። ለሰዶም የመጣ ቁጣ ያነደው ነበረ። ስለዚህ ዘብዝቦ አስገባቸው ይላል። እነሱን ስላስገባ የአመፀኞች እጅ የመግቢያውን በር ደግሞ ሊያገኙ አልቻሉም። ክፉ ስላልዳበሰው አይደለም ሰውየው ክፋት ያላገኘው፣ በሩን እዝጌር ደብቆለት ነው። እንዴት ደበቀለት ካላችሁ በሰላም ጊዜ የእሱ የሆነውን ሁሉ ለሰማይ አስገባ። ወደ ህይወቱ ማዕከላዊነት የእግዚአብሔርን መልእክት አስገባ። አሁን የምነግርህን ቃል ወደ ልብህ አስገባው። ግድ የለም ትተርፋለህ፣ ግድ የለም ትተርፋለህ። ኑሮህ ይተርፋል፣ ህይወት ይተርፋል፣ ጤንነት ይተርፋል። እግዚአብሔር አጥር ይሆንልሃል። የአመፀኞች ክፉ እጅ የበርን መዝጊያ ያጡታል፣ መግቢያ አጡ ነው የሚለው። ለምን? አይናቸውን አሳወረው። ያስገባው መልአክ ወደ ህይወቱ ያስገባው የህይወት ስርዓት ለክፉ አሳልፎ አልሰጠውም። Not only that በሰላም ማደሩ ብቻ ለሚደንቀኝ የሰዶም እሳት ሳያገኘው አመለጠ ይላል እና ማምለጥ የሚባል ነገር የሚገናኛቸው ለመለኮት ቅርብ የሆነ ህይወት ሲኖራቸው ነው። የተረፈ ህይወት፣ አበላኝ አጠጣኝ ከሚባል ፈንጠዝያ የተረፈ ህይወት ባለቤቱ ነው። እስከ መቼ ነው ጭፈራው? እስከ መቼ ነው ፈንጠዝያው? በበላሁ በጠጣው። እኔ ግርም ነው የሚለኝ፣ አንዳንድ ጊዜ እጠይቃለሁ። ሁሌ ትበላለህ ትጠጣለህ ስንባል የኛ ሀገር ጴንጤ እንጀራ በወጥ የጀመረው church ሲመጣ ነው እንዴ ብዬ እጠይቃለሁ። ምክንያቱም ዓለማዊም እኮ እያላችሁ ትበሉ ነበር አይደለ? ትጠጡ ነበረ። ስለዚህ የ church ግቢ መብላቱ ምንድነው ለየት ያደረገው? ወንጌል ከመብላት ያለፈ ብስራት ነው። ከመብላት ያለፈ ምስራች ነው። ስለዚህ ዛሬ ትበላለህ ስትለኝ ትገርመኛለህ። ድሮ አትበላም ነበር? አትለብስም ነበር ድሮ? ግራ ነው የሚገባኝ። እና ልክ church ግቢ እንጀራ የቀረበለት እስኪመስል ድረስ ስብከቱ ሁሉ በሰዎች ጨጓራ ፍላጎት፣ ምኞት ተሰልቧል። እና ከዚህ ሰለባ የተረፈ ህይወት እግዚአብሔር ይስጥ። ያመለጠ ህይወት፣ ከዚህ የተረፈ እዝጌር ስለሰጠ ስለነሳ ሳይሆን እወድሃለሁ በሚል የህይወት ቁንጅና የተመሰከረለት ህይወት ባለቤት እንድትሆን እግዚአብሔር ይፈልጋል። አንድ ልጁን የሰጠው ለእግዚአብሔር፣ እንደምትወደኝ አየሁ ተባለለት አብርሃም። ይህ ትልቁ ነገር። Okay፣ መለኮት እንደምትወዱት ሲያቅ የሚሸልማችሁ የዚህ ህይወት ባለቤት ትሆናላችሁ። የሚሸልማችሁ የሽልማት አለው። ሁሉ ነገር ስታንዳርድ አለው። ሲወዳችሁ ወደ ጉድለታችሁ ሙላት ይሆናል። ስትወዱት ደግሞ ሙላታችሁ ተረጋግቶ የሚቀጥልበትን ቦይ ይሰጠዋል እግዚአብሔር አምላክ። Flow ያለው ሰላም፣ የማይበጣጠስ ሰላም፣ ዛሬ ስቀህ ነገ የማታለቅሰው አይነት constant የሆነ የህይወት ቁንጅና ባለቤት ትሆናለህ። ምንድነው የሆነው? እስኪ በአብርሃም ህይወት እንመልከት። ልክ ቀና ሲል ሃሌሉያ በጉን አየ ይላል። እንዴት ደስ ይላል! ይሄ እግዜር ትወደኛለህ በቃ የሚል የህይወት ሽልማት ጋር ከደረሰ በኋላ እንደዚህ አይነት ሰዎች by the way ቀሪ ምዕራፋቸው ቀና ማለት ነው። አያቀረቅሩም። ሁሌ ሁሌ አልቃሻ፣ ሁሌ ጨቅጫቃ፣ ምን እባክህ ውጊያ በዛ፣ ምን እባክህ ሰላም የለም የሚባል ገብቷቸዋል። ህይወት የላቸውም። እንደዚህ አይነት ሰዎች፣ እዝጌርን የሚወዱ ሰዎች፣ መውደዳቸውን ለሱ ከበረከት ተርፈው ያስረዱ ሰዎች ሁሌ ቀና ያለ የህይወት ባለቤት፣ ቀና ያለ መልክ ነው ያላቸው። የጎበጠ፣ ያቀረቀረ፣ ጭፍግግ ያለ ህይወት የላቸውም። ሁሌ ቀና ያለ ህይወት ነው ያላቸው። እና አብርሃም ቀና ባለ ጊዜ ግን በጉን አየ ነው የሚለው። እንዴት ደስ ይላል! የአባቴ ልጆች፣ ቀና ብለህ በጉን ማየት፣ ቀና ብለህ በጉን ማየት። ይሄ ቀና confidence ነው የሚያሳየው። ዝም ብሎ አንገትን ማወዛወዝ ብቻ አድርገህ እንዳታስበው። ከሁኔታ የበለጠ የህይወት ኩራት ነው የሚያሳየው። እና እንደዚህ አይነት ሰዎች ሁሌ የሚያዩት በጉን ነው። እና በጉ ማን ነው ስትል ምትካቸውን ነው። አብርሃም ቀና ሲል ምትኩን በግ ነው ያየው። አያችሁ፣ አሁን ቀና ያለ ህይወት ሲኖርህ መለኮትን በመውደድ የምትሸልመው ሽልማት ምንድነው? ምትክን መረዳት ነው። ጦር ሜዳ አይኖርብህም አላልኩም። ቀና ያለ ህይወት ስላለህ ጦርነቱ ሳይሆን የሚያጎበድድህ፣ ግራ የሚያጋባ፣ ቀና ስትል በምትክ የሚዋጋውን ታየዋለህ። በጉ ምትክህ ነው። በይስሐቅ ፋንታ የሚተካው ነው። ክብር ለጌታ ይሁን። ስለዚህ ሁል ጊዜ እዚህ ስታንዳርድ ላይ የደረሰ ህይወት ያላቸው ሰዎች ሁሌ የሚያዩት በምትካቸው ነው። ሁሌ ጉድለትም ይምጣ በምትካቸው ነው። በምትኬ ይሞላኛል ነው የሚሉት። ጦርነት ሲመጣባቸው በምትኬ የሚዋጋ፣ ተክቶ ስለኔ የሚዋጋውን በጉን አያለው ነው የሚሏቸው። ሁሉን ነገር የሚያጣቅሱት ከበጉ ጋር ነው። ስለ እኔ በጉ ቆሟል ይሏቸዋል። ስለ እኔ ሰላም የሚተጋውን፣ ስለ እኔ መዳን የሚተጋውን፣ ስለ እኔ ህይወት የሚተጋውን፣ ለትርፌ የሚተጋውን፣ ለሞገስ የሚተጋውን፣ ብልጫ ለማግኘቴ የሚፈጥነውን፣ ለመቅደሜ የሚሮጠውን፣ ለማሸነፌ የሚታገለውን፣ ለማጨዴ የሚዘራውን፣ ለመግባቴ የሚከፍተውን ምትኬን አያለሁ የሚል የህይወት quality ባለቤት ትሆናላችሁ። ወዳጆቼ፣ ምትካችሁን የሚያዩ አይኖቻችሁ ይከፈቱ። ቀና ብላችሁ በጉን የምታዩበት አይኖቻችሁ ይብሩ። አሁን ተቸግረናል። አብዛኛው እባቡን ነው የሚያየው፣ በጉን አያይም። ገብቷችኋል? ሁሌ እባቡን ነው የሚያዩት። ጨፍኖም ልተንብይልህ ብሎ የሚነግር እባቡን ነው። የጨፈነ ሁሉ እባብ ነው የሚያየው። አንተ ግን ቀና ስትል እባቡን ሳይሆን በጉን ታያለህ። በጉን ትመለከታላችሁ። ልክህ በጉ ነው፣ እባቡ አይደለም። ልክህ በጉ ነው። ጽድቅህ በጉ ነው። ድልህ በጉ ነው። ሰላምህ በጉ ነው። በረከትህ በጉ ነው። ዘላለምህ በጉ ነው። ቁንጅና ውበትህ በጉ ነው። በጉ ነው። እባቡን ተወው። ምናልባት የምትሰሙኝም ሁሌ ለሚሰሟችሁ ሰዎች እባብ የምታወሩ ነቢያቶችም ካላችሁ እስቲ ቀና በሉ እናንተ ራሳችሁ በጉን ነው። የበጉን ልክ አውሯቸው። በበጉ የተሰርቶ ያለቀውን ለህዝቡ ማቅረብ ጀምሩ። በጉን ረዱላቸው። በጉን ይብሉ። ክብር ለጌታ ይሁን። አታስጨንቁት ህዝቡን። ይህ ትልቁ ችግራችን ነው። ያቀረቀረ ሰው እባብ ነው የሚያየው። አያችሁ፣ አብርሃም ቀና ሲል በጉን አየው።
በጉን ሲመለከተው እዝጌር ይዞ ጠበቀው። ክብር ለጌታ ይሁን። አንድ ሰሞን አስተምሬያችኋለሁ። እዝጌር የሚይዝልህ የበረሃ በግ አብርሃም ሮጦ አይዘውም፣ እዝጌር ካልያዘው በስተቀር። እንዴት ያ ሽማግሌ ሰው ሮጦ ይዘዋል? የበረሃ በግ ከድብ ያመለጠ፣ ከነብር ያመለጠ፣ ከአንበሳ እያመለጠ የሚኖር ነው። ከተራራ ተራራ የሚዘል በግ ነው። ያ የመቶ ምናምን ዓመት ሽማግሌ አብርሃም በምን አቅሙ በግ አባሮ ይይዛል? ያውም ከበግም የበረሃ፣ እዝጌር ካልያዘው በስተቀር። ቀና ስትል በግን ታያለህ። እዝጌር የያዘልህን። ቀሪ ዘመናችሁ እንደዛ ነው የሚሆነው። እዝጌር ሮጦ የያዘው የእናንተ ሽልማት ይሆናል። እዝጌር በተዋጋው ድሉ ለእናንተ ይቆጠራል። ወዳጆቼ ይሄ ነው የሆነው። አንዳንድ ጊዜ ያለ እዝጌር የሮጡ ሰዎች አላያችሁም? በቃ ይሯሯጣሉ። ብዙ challenge አለባቸው። ተጠጋው ሲሉ ይርቃቸዋል። ሰበሰብኩ ሲሉ ይበተንባቸዋል። አገኘው ሲሉ መልሰው ያጡታል። ህይወታቸው upside down ነው የሚሆነው። እንዲህ አይነት ማዕበል በጣም ነው ነፍሳቸውን የሚያንገላታው። የእነዚህ አይነት ሰዎች ህይወት የምታርፈው መቼ ነው ካላችሁ ለመለኮት መውደድ ራሷን ስትሰራ ብቻ ነው። በቃ እወድሃለሁ፣ እወድሃለሁ፣ እወድሃለሁ ስልህ ስለሰጠኸኝ አይደለም። የሰጠኸኝ የነገረኝ መወደዴን ነው። ስሰጥህ ግን መውደዴን እንድታይልኝ ነው። ጊዜን ስሰጥህ፣ በፊትህ ብርክክ ስል፣ አንተን አንተን ስል፣ ነፍሴ አንተን አንተን አለች እንዳለ ዳዊት፣ ይሄ መውደዱን ነው የሚያሳየው። ተጠማው፣ መቼ ነው ፊትህን የማየው የሚል እንዴት አይነት ረሃብ ነው ወዳጆቼ! ይህን ረሃብ እግዚአብሔር ይላክልን። እንደገና በዚህ ረሃብ ይጎብኘን። በጣም የሚያስፈልገን ምስጢር ይሄ ነው። ያን ጊዜ ነው ሁሉ ነገር ይያዝላችኋል። ሮጠ አንተ አልያዝ ያለ ለአንተ ያመለጠው በእግዜር ይያዛል። ሁለተኛው ነገር ቀንዱን ያዘው ነው የሚለው፣ መውጊያውን ያዘው ነው የሚለው። አንዳንድ ነገር ስትጠጉት ካልተዋጋው ይላል። ሱቅ ከፍተህ ኪሳራ የሚባል ቀንድ ይበቅልባችኋል። የሆነ ነገር ስትጀምሩ ሌላ ቀንድ ይበቅላል። ጌታ ሲይዘው እንዳያመልጥህ ብቻ ሳይሆን እንዳይወጋህም ጭምር አድርጎ ነገሮች ይይዝላችኋል። ስለዚህ የተገለጠው ዓለም ማምለጫውን በእግዜር ተይዟል፣ መውጊያውን በእግዜር ተይዟል። ከውጋት ያለፈ አያችሁ፣ በምትኩ ረክቶ መኖር የሚባል የህይወት ሽልማት እዚህ point ላይ የአብርሃም ሆኖ ትመለከታላችሁ፣ ምትኩን ስላየ። ስለዚህ አጠቃላይ ዛሬ እንዲገባችሁ የፈለግኩት ዋና መልእክቴ ምንድን ነው? መትረፍ ነው። ከምን? ከበረከት ማግስት፣ ከድል ዜማ ማግስት፣ ጉድለታችሁ በእግዜር ከሞላ ማግስት፣ ያኔ ሙላቱ ይዟችሁ እንዳይሄድ እንደ ዘጠኙ ለምጻሞች ጥርግ ብላችሁ በዛው እንዳትቀሩ፣ እዝጌር በፈጠረው ቁንጅና ሌላ ሰፈር ከመታየት ተርፋችሁ ቁንጅና ወደ መነጨበት ወደ ክርስቶስ የሚመለስ ከበረከት፣ ከድል፣ ከዜማ፣ ከእልልታ ማግስት አንተ አባቴ ነህ የሚል፣ እዚህ ለመድረሴ ምክንያቱ አንተ ነህ የሚል የተመለሰ የተረፈ ለምስጋና የበቃ የህይወት ባለቤት ሰማይ ያደርጋችሁ። ክብር ለጌታ ይሁን። ሻሎም። ኦ ጌታ ኢየሱስ ዘመናችሁን ይባርክ። የዛሬ መልእክታችን።